አሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። ስራ ሁሉን ሰላም ነው ከኔ ጋር አልሐምዱሊላህ ረብል ዓለሚን። ከልብ አመሰግናለሁ። ያው ከመጀመሪያው ምስጋና ያው አላህ ነው፣ ሁሉም ነገር የሚያስደስት አላህ ነው። ከአላህ በኋላ ግን ከጎን የሆናችሁ ዛሬማ እዛ ጋር እስኪ እንትን እንበል ምናምን ብዬ ሳሩ ምናምን አይቼ ወይ አረብ ሀገር እንዴት ተቃጥሎ እንዴት ነው ያ ሁሌ ከተማ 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 ምናምን ብዬ እያሳያችሁ ነው እንትን ምላችሁ የነበረ። ግን ዛሬ ምን ነው ክፍለ ሀገር ሆነስ ገጠር ሆነስ እኛስ አይደለንም? የእኛ የራሳችን አይደለንም እንዴ? ምን ሌላው እንትን ምንም ነገር አለ? እኔ ይሄ የራሴ ሰፈር የራሴ ግቢ እንደዛ ለመግባት እንደዛ ገባ ለማለት እንትን ብዬ ከዛ በኋላ ሳሩ በቃ እንዴት እንትን እንዳለኝ እንዳስደሰተኝ የሆንም ሴቶቹ እንደዛ ወጣ ወጣ ሲሉ ቆይታ ያላችሁ ከሆነ ቦታ አይቼ አሁን እኔ የምላችሁ ነገር ይሄ እንሰት አረብ ሀገር ያሉ ልጆች እኔ አሁን ይሄ ከመጣ በኋላ ነው ያደረስኩት። ማን ያምነኛል? እስኪ የእውነት የእውነት እውነትም እስኪ ዘይነብ ያቺ አለች እሳ ግን የምታውቅ ስለ አንድ አራት ነው ሶስት እዚህ ጋር የሚያውቁ ልጆች አሉ እንጂ ምታምኑም በታምኑም ወላሂ ማለት ያው ትልቅ ነገር ነው። ከመጣ በኋላ ይሄ እንሰት ነው የራሴ ያው እህቴ ናት እንደዚህ አመቻችታ ምን ብላ በጣም ደስ የሚላችሁ ነገር እዛ ክፍለ ሀገር ምናምን ከሄዱ ብዙ ብዙ ነገር እንደዚህ መጥቶ ገርሞኝ ገርሞኝ ወላሂ ትላንትና እንደዛ እንትን ብዬ አሁን አረብ ሀገር እህቶቼ እዛ በፀሐዩ እዛ እንዴት ሆኖ እኛ ሀገራችን እስኪ መጥፎ ነው ብላችሁ የምታስቡ ሀገራችን እንዲን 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 የምትሉ ሌላ ይቅርና ሀገራችን የሆን ነገር እንትን ብለን ጎበዝ ልጆች ከሆንን የስራ እንትን ካለን እንዲህ ነገር ሌሎቹ ይቅርና እንዲህ እንሰቱ አሁን እስኪ ይሄ ደርሶ ክፍለ ሀገር ቢሆን ኖሮ ደርሶ እዩ 2 ዓመት ሳይሞላ እንዲህ ለሚቱ ሀገራችን እኔ የምንደሰትበት ሀገራችን አንዲ በረካውን እናንተ ኑሮ ተወደዋል። አላህ ያው ሰግዶ በአላህ ሱብሓነሁ ወተዓላ ቃላችሁ የምታደርጉ ነገር ምናምን። ትላንትና አንድ እህቴ ሶስቴ ነው እኔ ከመጣሁ ነው ሁለቴን በቃ እኔ ስልክ መያዝ በቃ ተውኩት አለችኝ። አሁን ምሳሌ ነው እንትን ያመጣው ጭራሽ ምን ስልክ መያዝማ ተውኩት። ለምን አልኳት። ምን ላድርግ ብለሽ ነው? ይይዛለሁ ስልክ ይዤ እወጣለሁ፣ ይወስዱብኛል፣ ይጠልፉኛል። እዛ ጋር ጫፍ ብዬ እወጣለሁ፣ ያ ስልክ ይወስዱብኛል። እኔ ምን ልሁን አለችኝ። አላህ ሱብሓነሁ ወተዓላ እኔ የምንመለስኩላት እኔ ከመጣሁ አረብ ሀገር ስትወጪ ያቆሻል፣ ኒቃብ ለብሰሽ እንደዚህ ስታደርጊ አንቺ ማርፍ ብለሽ ምትናት ታይ ስልክ ይዘሽ እንዳትወጪ። ምን እኔ ኔቱ በቦርሳዬ አንድ ቀን ከስልኮች 3 4 ስልክ ይዤ አላህ ሱብሓነሁ ወተዓላ ያው አለ አይደለም በጠዋት በስፉና በ10 ሰላት ያው በዚኪር በሁሉም ሰላት አለ፣ ግን እንዲጠበቅ አድርጋችሁ በዛ ሰዓት ዚክራችሁ አልታችሁ የኛ ያው ጠባቂያችን የፈጣሪ የአላህ እንዲህ ነገር በቃ በተቀመጠልን የራሳችን እንዲህ ተደርጎ ምን ቦታ ከደረገ የሚጠብቃችሁ አላህ ነው። ግን እኔ ግቢ ላይ እዛ ወጥቼ ነው አሁን ይሄ ራሴ ቤት እንትን ነው። በዛ ሁኜ እንኳን ይሄ ስልክ 6 ሰው ነው 5 ልጆች ትላንትና። እኔ አሁን ብዙ ጊዜ እናንተ ወተሽ ቀረጻ እንትን በሌላ ቦታ ቪዲዮ ምናምን ስትሉኝ በር ተዘግቶ ከበር ጋር ትንሽ ነው በቃ አሁን ወረድ ብለን ነው ይሄ ልጆቹ ሴቶቹ የሚሄዱበት በቃ ትንሽ አሁን ከፍ ብለን ነው የኛውን ማለት በዛ አሁን ታች ነበርኩ። የትንሽ ጊዜ ሌላ ቦታ ለመሄድ ነው እንትን ለመውጣት ለብሼ ነበር። አልወጣችም እህቴ አንጨረሽም አለበሽ ምናምን ስትላት ከዛ ስልክ የከፈትኩት ካሜራ እንትን አልኩት። ቆይ አልገቡም ልጆቹ። እኔ ያው ፈቶ ማግባት ምናምን እንትን አለም እንዴት አድርጎ እንደሚያዩን ቆይ አቋርጬ አቋርጬ መሰለኝ ገርሞኝ እህቶቼማ እንደዚህ ከላይ ይታያችኋል። ከላይ የሚታያችሁ ከሆነ እኔማ በቃ እንደዚህ ሳሩ ሌላ ልጆች ወደዛ እንትን ሳል ከዛ ከጫፍ አያችሁ ወጣ አንድ ከዛ ጋር የሚታያችሁ ከሆነ ወጣ። ይሄ ትንሽ ይሄ እንኳን ከተማ አይደለም። እስኪ እዛ ከውስጥ ውስጥ ነው ሎሚ ሜዳ ከታች ሳይሆን ከላይ እኛ ጋር መግቢያ ከዛ እንትን ብዬ እንዲህ እንትን እያደረኩ ከዛ እዚህ መጣ እዛ ወጡ ወጡ። ከዛ ያ ስልክ ያያሉ። እንዴት እንደገረመኝ ነካ እኔ ልክ ያረቄ ነው። ትላንትና እህቴ ስልክ ወሰዱብኝ ምናምን ብላ አንድ እንትን እያለች እንደዚህ አንቺ እኔ እንዴት እንትን አልኳት። እኔ አንድ ቀን ስልኬ ማንም እንትን ግን እንዲህ ነው ጥንቅቅ ብላችሁ። ከዛ በኋላ በቦርሳዬ እንዴት አድርጌ ከዛ እንትን ስል ድረስ ቶሎ ብዬ ሰው ሳይወጣ ገና ከዛ እንትን እያለ ነው። ነካ ያው እኔ ሱራ ሊገባብኝ አልፈልግም። ምንም ቀረጻ ላይም ከሆነ ቤትም ላይ ከሆነ የሰው እንትን አሁን አንዳንዴ አጋጣሚ በሆነ ግን እንትን ብለኝ እንጂ አልፈልግም። እኔ ያው ሰው ላይፈልግም ይችላል። አንዴም አላህ እኔ ይቀጣኛል። ለምን እኔ የአላህ ፈርቼ በኒቃቤ ሆኜ ሌላ ሰው እንትን አሁን ይሄን ሰት በጣም በጣም ገርሞኝ ነው። እንዴት መቼ በመቼ እንደዚህ ደርሶ ነው። አንድም ሀገራችን እንደዛ ያስደስታል። በቃ በትንሽ ጊዜ እንደዛ አድርጋችሁ አሁን ገጠር እዛ ክፍለ ሀገር ቢሆንማ ተውት፣ የዛማ ተውት። ይሄ እንኳን ውሃ እጃችሁ ስታጥቡ ምናምን እንትን ብላችሁ ነው። ይሄ እንሰት እንደዚህ ደርሶ ኮባውን ምናምኑ እያያችሁ ነው። ደግሞ ኮባ ውድ ነው። ይሄ ነገር እንደዚህ ደርሶ በእንደዚህ ነገር እንደዛ ነው። አላህ ሱብሓነሁ ወተዓላ በትልቅ ደረጃ ደርሳችሁ ሀገራችሁ ገብታችሁ የተመቻቸ ነገር እንደዚህ አይታችሁ ተደስታችሁ ቤተሰቦቻችሁ እናንተማ ክፍለ ሀገር ቤተሰብ ምናምን ያላችሁማ እንዴት አድርጎ ሲሰሩ ምን አይነት በዛማ ምን ይሆናሉ ብላችሁ ነው። አሁን ግቢ ላይ ነው እንደዛ እስኪ ወጣ ስል ድረስ ለብሼ ነው የትንሽ ጊዜ እጄ እንደዚህ እንትን እያልኩ ከዛ ከጎን አይታያችሁ ሁለቱ እዛ ጋር መጥተዋል። ከዛ እንትን የሚል ነገር ነው። እኔ ከመጣሁ እንደዚህ ነገር አደረስኩ እላችኋለሁ። አልሐምዱሊላህ ረብል ዓለሚን። ይሄ ደስታ ሀገራችን የፈለጋችሁ ነገር ብታደርጉ ጎበዝ ሆናችሁ እንደዛ ዘመድ ቢኖራችሁ አሁን ብር አውጥታችሁ የሆነ ነገር አድርጋችሁ ክፍለ ሀገር እንደዚህ ይሄ ነገር የሚዘራ ነገር ከሆነ ተተክሎ እንደዛ እንትን የሚል ነገር በጊዜው እንደዚህ አድርጉልኝ ብትሉ ትርፋማ ትሆናላችሁ። እናንተም አንድ ጎበዝ ሰው ብያችኋለሁ። እንደ ስልካችንም የሚሰራ ሰው የራሳችሁ አንድ ያው ጉራጌ መቼም እኛ የስራ እንኳን ይሄን ሰጥታችሁ ሌላም ነገር ስንት ነገር እንትን ይላል። በእንደዛ ነገር ጎበዝ ሆናችሁ ለመስራት ብዙ የሚረዳችሁ ነገር አለ። ሳንቲም ካላችሁ ቤት አልገዛሁም አልገባሁ ሌላ ነገር አላልኩም ምንም ሳትሉ በእንደዚህ ነገር ድንች ብትሉ አተር አሁን ያው ከባድ ነው። አንድ ማዳበሪያ እስኪ 5 ኪሎ በዛ ተይዞ መጥቶ እስኪ 5,000 ብር፣ 100 ኪሎ በዛ 10,000 ብር። እንደዚህ በሀገራችን ያው ሌላ ቦታ ያላችሁ ሳይሆን እኛ ሀገር አሁን ጉራጌ ሆናችሁ እንደዛ ክፍለ ሀገር እንደዚህ ሆናችሁ የሚዘራ ነገር ብር ካላችሁ ቁጭ ብላችሁ ወይም በጊዜ ያ አተርና ገብስ ምናምን ተዘርቶ የሚሰበስብበት ጊዜ ጎበዝ ሆናችሁ ብር ካላችሁ ስብስብ ባላችሁ ካስቀመጣችሁ እንትኑ አልቆ በጋ ምናምን አልቆ ልክ ክርምት እንትን ይልበት ድረስ ከዛ በኋላ እጥፍ አድርጋችሁ ነው እንደዛ እንትን የሚለው። የሀገራችን ነገር ምን አውርቼ የትኛ የት እንትን ለማለት ነው። አንዱም አንዱም ተዋርቶ እንትን አይልም። ግን አልሐምዱሊላህ ረብል ዓለሚን ለማለት ነው። እኔ በመጣሁ ነው በስንት ጊዜ ነው ይሄ ሳሩ ብትሉ ሳሩማ ያው በጊዜ በስድስት ስድስት ወር እንትን የሚል ነገር ነው። ቢሆንም እንሰቱ ብትሉ ግቢውን እንትን ወጣ ብዬ አሁን ከገባሁ አጋጣሚ አሳያችኋለሁ። ምን አይነት ቲማቲም ብትሉ ምን ምትሉ እኔ አሁን ያው ወረድ ብዬ ሌላ ቦታ ምን ስለሆነ ነው። ሴቶችማ እንዴት እንደገቡብኝ ወንዶቹ ፈርቼ ነው እየሮጥኩ ወደዛ እንትን ስል የሴቶች ጋር እጄ እንትን ይላል በቃ። ከዛ ወረድ ብዬ ልጆቹ እያየኋቸው በጣም ነው እንትን የሚል። ለማንኛውም አልሐምዱሊላህ ረብል ዓለሚን ሀገራችን የሚያስደስት ነገር እንጂ የሚያስከፋ ነገር የለም ለማለት ነው። ይሄ ነገር ላሳያችሁ እንትን እያልኩ በቃ ይሄም ነገር ደስ የሚል ቦታ አይታችሁ ምን ብላችሁ ከተማ ቦታ ያው ለመውጣት ስልኬ እጄ እንደዚህ አንስቼ እንዴት አወራለሁ? እንዴት የተመቸ ቦታ ሰላማችሁ ብዝት ይበልልኝ።